በተለያዩ አካባቢዎች በጫካ ታጥቀው በሚንቀሳቀሱ ኃይሎች መንግስት እየወሰደ ባለው የሕግ ማስከበርና ከታጠቁ ኃይሎች ጋር በተፈጠረው የሰላም ስምምነት ምክንያት በርካታ ዜጎች ወደ ቀደመ ሰላማቸው እንዲመለሱ የተስፋ በር የከፈተ ሆኗል። እናት ሎኮቦሩ በሰላም እጦት ምክንያት ከሚኖሩበት ቀዬ ለቀው በጊዜያዊነት በሊበን ወረዳ ውስጥ ኑሯቸውን አድርገዋል። በቀድሞ አካባቢያቸው የነበሩ የኦሮሞ ነጻነት ሰራዊት አባላት የሰላም ጥሪውን ተቀብለው ወደ ተሃድሶ በመግባታቸውና የአካባቢው ሰላም በመመለሱ ወደ ቀያቸው የመመለስ ሀሳብ እንዳላቸው ይናገራሉ።
በሰላም እጦት ምክንያት ከማርስበትና ከማመርትበት አካባቢ ተፈናቅዬ በሊበን ወረዳ በጎብቻ ቀበሌ ነው ያለሁት። ያለማሁትን ማሳ መሰብሰብ አልቻልኩም። አካባቢው በታጠቁ ኃይሎች በመወረሩ ማንም ሰው ወደ ገጠር አካባቢ እንዳይሄድ ሆኗል። አሁን ደግሞ በሰላም ስምምነቱ ታጣቂዎቹ እየገቡ ነው መባሉን ሰምተናል። ሰላምም በአካባቢያችን መጥቷል። ስለዚህ ወደ ቀዬ ተመልሼ ለማረስ እያሰብኩ ነው። ሌሎቹም በጫካ ያሉ ታጣቂ ኃይሎች በሰላም እንዲገቡና ሀገር ሰላም እንዲሆን እመኛለሁ።
በጫካ ታጥቀው በሚንቀሳቀሱ ኃይሎች የሚኖሩባቸው አካባቢዎች ተይዘው በነበሩበት ወቅት የመኖር ሕልውናቸው አስጊ እንደነበር የሚናገሩት የሊበን ወረዳ ነዋሪዎች ከሰላም ስምምነቱ በኋላ የታየው ሰላም ተስፋ የሚሰጥ መሆኑን ይገልጻሉ።
በጣም ችግር ነበረ። እርሻም ማረስ አይቻልም። ሰው ገብቶ መውጣትም አይችልም። በጣም ችግር ነበረ። በከሰል የሚተዳደረው እና በእንጨት የሚተዳደረው በጣም ችግር ውጥረት ላይ ነበረ። አሁን በጣም በአምና በዚህ በአሁኑ በጥሪው ምክንያት በጣም ተሻሽሏል እና አሁን እንደ ጥሩ ሁኔታ ነው ያለው።
እንደ ልብ ሄዶ ወደ ላይ ንግድ ለመነገድም ለመመለስም ለመሄድም በጣም ከፍተኛ ስጋት ነበረ። አሁን ግን ያ ነገር ሁሉ ተረጋግቶ በጥሩ ሁኔታ ላይ ነው ያለው። መመካከሩና መወያየቱ ለሕዝብም ከስጋትም ነፃ እንዲሆኑ ያስፈልጋል።
Akkinilleen galata Waaqaa godin Booranaa sunirra mul'ate.
ለፈጣሪ ምስጋና ይግባው። በምስራቅ ቦረና ዞን ሰላም ወርዶልን ለማየት ችለናል። ጫካ ያሉ ወገኖቻችን ሰላምን ፈልገው እየገቡልን ነው። የቀሩትም ወደ ሰላም እንዲመጡ ፈጣሪን እየለመን ነው። ሁሉም ከገቡ ደግሞ በክልሉ የሚፈለገው ሰላም ይመጣል።
በምስራቅ ቦረና ዞን የሊበን ወረዳ አስተዳዳሪ ጉዮ ሰረን ወረዳው ባለፉት ዓመታት በሰላም እጦት ውስጥ እንደነበር ገልጸው ሕዝቡ ባደረገው የሰላም ጥሪ ታጣቂዎቹ በመግባታቸው ይህ ውጤት መምጣቱን ተናግረዋል።
Aanaa Liibanii waggoottan 6 dabartan rakkoo nageenya ammaa ta'ee ture.
ወረዳችን ባለፉት 6 ዓመታት በአስቸጋሪ የሰላም እጦት ውስጥ ነበር። ህዝቡ ወጥቶ መግባት አዳጋች የሆነበትና የተጀመሩ ፕሮጀክቶችም መጠናቀቅ አልቻሉም ነበር። አገልግሎት ሰጪ ተቋማት እንደ ጤና ኬላዎች፣ ትምህርት ቤቶችና ሌሎችም ወድመዋል። አሁን የክልሉ መንግስት ከኦሮሞ ነጻነት ሰራዊት ጋር በፈጸሙት ስምምነት 12ቱም ቀበሌዎች ነጻ መሆን ችለዋል። በዚህም ሰላም በመሆኑ ነዋሪው እየተመለሰ ነው። መሰረተ ልማቶች ግንባታቸው ተጀምሯል።
የምስራቅ ቦረና ዞን አስተዳደርና ጸጥታ ቢሮ ኃላፊ መልቻ ገልማ በዞኑ የታጣቂዎቹ ወደ ሰላም መምጣት ከዕለት ዕለት እንቅስቃሴ ጀምሮ የፕሮጀክቶች ግንባታ እንቅስቃሴዎችም ከወትሮ ከፍ ማለታቸውን ነው የገለጹት።
ሰላም ጥሪ ወስዶ የገቡ ህዝቡ በጥሩ መንፈስ ተቀብሎ የወሰደ ያለበት ሁኔታ አለ። ከዚህ ተነስቶ ዞናችን አሁን በጣም የተረጋጋ ሰላም የመጣ ነው ያለው። ነጋዴ ስራ ጀምሯል። እንደ ምስራቅ ቦረና ዞን 104 ቀበሌ ነው ያለው። 104 ቀበሌ የኛ መዋቅር ገብቶ ስራ የሰራ ነው ያለው። በአዲስ መልክ ቢሮ የሰራ ነው ያለ ነው። በእኛ ዞን አካባቢ ለውጥ ትልቅ መረጋጋት የመጣ ነው ያለው። ህዝቡ አሁን ቀጥታ ወደ ልማት የገባ ያለበት ሁኔታ ነው ያለው።
በምስራቅ ቦረና ዞን በጫካ ታጥቀው በሚንቀሳቀሱ ኃይሎች ተይዘው የነበሩ አካባቢዎች በሰላም ጥሪው የሰላም እፎይታን ማግኘት ለሌሎች አካባቢዎችም ዘላቂ ሰላም በር የሚከፍት ነው።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምንልሃል። ግጭትና የሰላም ችግር ባለባቸው አካባቢዎች በተለይ ደግሞ በኦሮሚያና በአማራ ክልሎች የሰላም ስምምነት ማድረግና ሰላማዊ የፖለቲካ ትግልን ማከናወን አንድምታው እንዴት ይገለጻል?
በጣም ጥሩ። እንግዲህ በሁለቱ ክልሎች ውስጥ ባለፉት ጥቂት ዓመታት ውስጥ በተለያዩ አካባቢዎች ላይ የሰላም እጥረት ወይም ደግሞ የሰላም ችግሮች እንዳሉ የሚስተዋል ሀቅ ነውና በዚህ ሂደት ውስጥ ደግሞ ማህበረሰቡ በእነዚህ በሰላም እጦቶች ውስጥ ከፍተኛ ችግሮችን እንዲያሳልፍ ሆኗል ማለት ነው። በተለይም በኦሮሚያ ክልል እንኳን ብንመለከት በተለያዩ የወለጋ ዞኖች እንዲሁም ሸዋ አካባቢ ላይ የሚንቀሳቀስ የነበረው የኦሮሞ ነጻነት ሰራዊት የሚያደርጋቸው እንቅስቃሴዎች እንዲሁ የሰላም ችግር ይፈጠሩ እንደነበረ እናስታውሳለን። ከቅርብ ጊዜ ወደዚህ ደግሞ በተለይም በሸዋ አካባቢ የሚንቀሳቀስ የነበረው ይህ የሰራዊት የኦሮሞ ነጻነት ሰራዊት አመራር በጃልሰኝ በኩል የሚመራው የሰላም ስምምነት አድርጎ ወደ ሰላማዊ ትግል ውስጥ መመለሳቸው ይታወቃል እና እነዚህ የሰላማዊ መመለሳቸው በተለይም በዞኖች ውስጥ ያሉ የመልማት አቅምን የበለጠ ለመጠቀም እንዲያስችል እድልን ይፈጥራል። በዚህ ውስጥ ደግሞ የሚኖረው ማህበረሰብም ደግሞ ከሰላሙ የበለጠ መጠቀም የሚችልበትን ሌላ አቅም የሚፈጥር ነው ማለት ነው። እንግዲህ በሸዋ አካባቢ ላይ እንደሚታወቀው ትልቅ የመልማት አቅም ያለበት አካባቢ ነው። በስንዴና ጤፍ ምርቶች ይታወቃል። ሌሎችም አትክልትና ፍራፍሬዎች እንደዚሁ የሚታወቅ ነው። በወለጋ አካባቢም እንደዚሁ ብንመለከት የበቆሎ ከፍተኛ የሆነ ምርት ያለበት ነው። የቡና ምርትም እንደዚሁ በሰፊው የሚታወቅ ነው። ከዛም ባለፈ ደግሞ በሰፊው የሚታወቁ የፍራፍሬ ምርቶች ያሉበት አካባቢዎች ናቸውና እነዚህ ቦታዎች ላይ መልማት የሚችለውንም አቅም የበለጠ መጠቀም እንዲያስችል እድልን የሚያመቻች ነው። ማህበረሰቡም ደግሞ በተለያዩ ኢኮኖሚያዊ እንቅስቃሴዎች ውስጥ ተጠቃሚ እንዲሆንና ከዛም ባለፈ ደግሞ በተለይም በማህበራዊ እንቅስቃሴዎች ውስጥም የራሱን ሰላማዊ ክንውን እንዲያደርግም ያስችለዋል ማለት ነው። እነዚህ የሰላም ስምምነቶች በተለይም በችግር ውስጥ ላለው ማህበረሰብ ደግሞ ትልቅ ትርጉም የሚሰጥበት ነው ብዬ አስባለሁ፣ አምናለሁ። በተለይም በዛ ውስጥ ያለው ማህበረሰብ ከሰላሙ ብዙ መጠቀም እንደሚችል በራሱ ልምድ የሚያየው ነው የሚሆነው ማለት ነው። ከዛ ውጪ በአማራ ክልልም እንደዚሁ በተመሳሳይ ከፍተኛ የሆነ የሰብል ምርት እንደ ሀገር የሚመረትበት እንደሆነ ይታወቃልና ሰላም በሌለባቸው አካባቢዎች ላይ የሚደረገው እንደዚሁ የምርትና ምርታማነትን የማሳደግ ሂደት ውስጥ ከፍተኛ ተግዳሮት መሆን የሚችል ነውና መንግስት በአንድ በኩል ሰላምን ለማረጋገጥ በሌላ በኩል ደግሞ ልማቱንም እንደዚሁ ተጨባጭ የሆነ ውጤት እንዲያመጣ የሚያደርገው ጥረት አለ በዚህ ሂደት ውስጥ ያለፈበት ማለት ነው። So ሰላም በተረጋገጠበት ሁኔታ ወይ ደግሞ የሰላም እንቅስቃሴ ባለበት ሂደት ውስጥ መንግስት ለልማት ብቻ የሚያወረውን አቅም የበለጠ ከፍ ማድረግ ይችላል። እንደ ሀገርም ማህበረሰቡም ተጠቃሚ እንዲሆን የራሱ የሆነ እድል ይፈጥራል ማለት ነው። ስለዚህ ትልቅ የኢኮኖሚ ተጠቃሚነትን ያረጋግጣል።
አቤል፣ ለመረጃ ከልብ እናመሰግናለን። መልካም ቀን።